ለምን መጣህ እዚች ምድር ላይ? ለምን ዓላማ እንደመጣህ፣ ማን እንዳመጣህ እወቅ። ወዴት እንደምትሄድ መጨረሻ እወቅ። የዓለም ሳይንቲስት ቢሰባሰብ፣ ፓርላማ ላይ ምን ቢል፣ እስቲ አንድ ድንቅ ችሎታ እንስራ፣ ስንትኛ በዶክተር ፕሮፌሰሮች ነን፣ እንዲህ ነን፣ የሆነ ነገር እናደርግ ቢሉ لن يخلقوا ذبابا ዝንብን መፍጠር አይችሉም። ولو اجتمعوا له ለሱ ቢሰባሰቡ እንኳን። ሰማይ ሁለት አማልክት ቢኖራት ሰማይ ምድሩ በቃ ቀውጢ በተፈጠረ ነበር። አይሆንማ። አንድ ሀያል ጌታ አላህ። ማን ነው እሱ? አላህ ብቻ ነው። አቤት ጋራ ሸንተረሩ፣ አቤት ተራራው እንዴት ውብ ነው፣ እንዴት ያምራል ይናገራል። ሰሪውን አስገኙን ዋናውን ፈጣሪን አላህን ግን ይረሳል። ጀናዛ ወጣ፣ ወደ ቀብር እየሄደ ነው፣ ሰዓት ደረሰ ነው የሚባለው እንጂ ከሞትኩ በኋላ ስምክ አሕመድ ይባላል፣ ፎዚያ ፋጢማ ይባላል፣ ሐሰን ይባላል አይባልም። ማን ነው ታዲያ የሚባለው? እከሌ ተብሎ አይጠራም፣ ስም አይጠራም። ወዲያው ስም ይቀየራል። ሬሳ ወጣ ይባላል። بسم الله الرحمن الرحيم الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች በያላችሁበት ቦታና አካባቢ ሰላማችሁ ይብዛ። አላህ ይጠብቃችሁ፣ አላህ ይጠብቀን። ይህ ዛሬም አዲስ የሆነች ፕሮግራም ማንነትን እወቅ በሚል ርዕስ ከእናንተ ውድ አድማጮቼ ጋር ተመልካቾቼ ጋር የማድረገው ቆይታ ነው። ማንነትን እወቅ። መን አንተ፣ አንተ ማነህ? መን አንቲ፣ አንቺ ማነሽ? እህቴ ለምን መጣሽ? ለምን መጣህ? ማን አመጣህ? ወዴት ነው የምትሄደው? ራሳችን ጠይቀን እናውቃለን? እህቴ በጥያቄ ልጀምርልሽ፣ ወንድሜ በጥያቄ ልጀምርልህ። እድሜያችሁን አስቡት። አሁን ያላችሁበትን 30 ሊሆን ይችላል፣ 25 ሊሆን ይችላል፣ 18 ሊሆን ይችላል፣ 40 50 ሊሆን ይችላል። ከዛ እድሜያችሁ እስቲ አንድ ዓመት ወይ 2 ዓመት ፈቀቅ ብሏችሁ አስቡት። የት ነበርኩ በሉ። አላህ ምን አለን? هل أتى على الإنسان حين من الدهر لم يكن شيئا مذكورا። በሰው ልጆች ላይ እኮ የማይታወሱበት ጊዜ እኮ እከሌ ተብሎ የማይጠራበት ማንነቱ የማይታወቅበት ጊዜ አልፏል እኮ አለ አላህ። መጥቶ ሄደዋል እኮ። እድሜሽ 40 ከሆነ፣ እድሜህ 30 ከሆነ፣ እድሜሽ 25 ከሆነ እህቴ የዛሬ 27 ዓመት የት ነበርሽ? የዛሬ 26 ዓመት ስትሽ እናትሽ ሆድ ውስጥ ነበር እንበል፣ ግን አትታወቂም። የዛኔ የት ነበርሽ? የት ነበር ካንተ? ከእድሜያቸው አንድ ዓመት 2 ዓመት ፈቀቅ በሉ። የት ነበር? የመጣንበት ዓላማ ምንድን ነው? አላህን በብቸኝነት ለመገዛት ነው። وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሆነ የሰው ልጆችን አልፈጠርኩም إلا ليعبدون፣ እኔም በብቸኝነት ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ አላህ። አላህ መጣን ዱንያ ላይ ተንከባክቦ አሳደገን። ከዛ በኋላ እሱን የእሱ ባሪያ እንድንሆን ነው አላህ የሚፈልገው። ስለዚህ ማንነትን እወቅ፣ አላህ እንዴት እንደፈጠረ ተመልከት። እስቲ እየው ራስህን እንዴት እንደፈጠረ። لقد خلقنا الإنسان في أحسن تقويم፣ የሰው ልጆችን እጅግ በአማረ ሁኔታ ፈጥረናቸዋል አለ አላህ። አላሳመረንም? የቅንድብህ አቀማመጥ፣ የጆሮህ አቀማመጥ፣ የአፍንጫህ አቀማመጥ፣ የከንፈር የአይን አቀማመጥ፣ የእጆችህ ቅርጽ፣ ሱብሓነላህ። አላህ ውለታውን ዋለብን። ምግብ በላን፣ እስቲ አስተንትነው። አንተ ማነህ ያልኩ፣ አንቺ ማነሽ፣ ማንነታችን አወቅ ያልኩሽ ያልኩህ ወንድሜ፣ እስቲ እናስብ። ምግብ በላን፣ ሚስማማውን ሰውነታችን ላይ አላህ ቁጭ አደረገው፣ ማይስማማውን ቀዳዳ አበጀለትና እንዲወገድ አደረገ። ኒዕማ አይደል? አያቸው የአላህ የዋለልን ውለታ። ስለዚህ ይህ ሁሉ እንክብካቤ ያደረገልን ጌታ ከኛ የሚፈልገው ነገር አለ። ምን? እሱን በብቸኝነት መገዛት፣ እሱን ማምለክ፣ የእሱ ብቸኛ ባሪያ መሆን። ነቢያቶች በአጠቃላይ ተላኩበት የነቢያቶች ዲን የሆነው ኢስላም፣ የነቢያቶች ሃይማኖት የሆነው፣ የነቢያቶች መገለጫ ባህሪ የሆነው አላህን በብቸኝነት መገዛት፣ የእሱ ታማኝ ባሪያ መሆን፣ ጣዖታትንን መራቅ በአጠቃላይ የነቢያቶች መገለጫ ነበር። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም በእያንዳንዱ ማህበረሰብ በእያንዳንዱ ኡማ ላይ ምን ልከናል አለ አላህ፣ መልእክተኛን አስነስተናል ልከናል። ምን የሚሉ? ገንዘብ ስጡኝ፣ ስልጣን ስጡኝ ላ ምን የሚሉ أن اعبدوا الله አላህን በብቸኝነት ተገዙ፣ እሱም ብቻ አምልኩ፣ واجتنبوا الطاغوت ጣዖታትን እራቁ የሚሉ መልእክተኞችን አስነስተናል በየማህበረሰቡ ላይ። الأنبياء إخوة አንቢያዎች ወንድማሞች ናቸው። ودينهم واحد ሃይማኖታቸው አንድ ነው። ሃይማኖታቸው አንድ ነው። وأمهاتهم شتى እናቶቻቸው ይለያያሉ ሲሉ ቅርንጫፍ ህግጋታቸው ሊለያይ ይችላል። ነቢያቶች በአንዱ ዘመን ህግ የሆነው በዚህኛው ሊፈቀድ ይችላል። በአምልኮ ጉዳይ አላህን በመገዛት ጉዳይ ግን አንድም ነብይ አይለይም። ሁሉም اعبدوا الله اعبدوا الله اعبدوا الله እያሉ አላህን ብቻ ተገዙ፣ አላህን አምልኩ እያሉ የተጣሩ ናቸው። ስለዚህ አላህ አንተን እንዴት እንደፈጠረ፣ እንዴት እንዳስገኘ፣ ውለታ እንዴት እንደዋለልህ፣ ያ ሁሉ ኒዕማ እንዴት እንዳርከፈከፈብህ ለምን እሱ እንድትገዛ ነው። ሱረቱ በቀራ ለሁላችንም መልእክት አመጣ። የፈጠረን ጌታ፣ የተንከባከበን ጌታ፣ ውለታ የዋለልን ጌታ የሰው ልጆችን በአጠቃላይ አናገረ። ምን ሲል? يا أيها الناس እናንተ ሰዎች ወይ اعبدوا ربكم ጌታችሁን ተገዙ፣ الذي خلقكم ያ የፈጠራችሁን፣ والذين من قبلكم ከእናንተ በስተፊት የነበሩት ህዝቦች የፈጠረ ጌታ አላህን ተገዙ። ለምን? لعلكم تتقون ልትፈሩት ይከጀላልና። ተገዙት የተባላችሁ ጌታችሁ፣ አምልኩት የተባላችሁት ጌታችሁ፣ እናንተንም ከእናንተ በስተፊት የነበሩትን የፈጠረ ጌታ አላህ እኮ ማለት الذي جعل لكم الأرض فراشا ያ ለእናንተ ምድርን ምንጣፍ ያደረገ፣ ምንጣፍ አለ። ሱብሓነላህ፣ فراشا አለ፣ ምንጣፍ ያመቻቸ፣ ቤት እንድንሰራበት፣ በመኪና እንድንጓዝበት፣ በእግራችን እንድንቀሳቀስበት ያ አላህ فراشا። والسماء بناء ሰማይን ደግሞ ጣራ ያደረገ፣ وأنزل ያወረደ፣ من السماء ከሰማይ፣ ماء ውሃን አለ። ለምን? ለእኛን መጠቀሚያ እንዲሆን። ካወረደ ውሃስ ካወጣው أنزل من السماء ماء فأخرج به من الثمرات رزقا لكم ከምድር ለእናንተ የፍራፍሬ አይነቱን፣ የቡቃያ አይነቱን፣ ጤፉን፣ ስንዴውን፣ ገብሱን፣ በቆሎውን፣ ማንጎውን፣ ኢትፍሩቱን በአጠቃላይ فأخرج لكم من الثمرات رزقا لكم ለእናንተው ሪዝቅ ሲሳይ ቀለብ። ስለዚህ فلا تجعلوا لله أندادا وأنتم تعلمون እናንተ እያወቃችሁ ለአላህ ቢጤዎችን አታድርጉ። እያወቃችሁ አለ አላህ። አላህ ከሱ ውጭ የሚመለክ አምላክ እንደሌለ እያወቃችሁ፣ የፈጠረው አላህ እንደሆነ፣ ምድርን የዘረጋ አላህ፣ ሰማይን ጣራ ያደረገ፣ ከሰማይ ውሃ ያወጣ ያወረደ፣ ከምድር ፍራፍሬን የፈለቀላችሁ የለገሳችሁ አላህ መሆኑን እያወቃችሁ ለእሱ ባላንጣን አታድርጉ። ማንነትን አወካ ያልኩ ይሄ ነው። የፈጠረን ጌታ እወቀው። ለምን መጣህ እዚች ምድር ላይ? ለምን ዓላማ እንደመጣህ፣ ማን እንዳመጣህ እወቅ። ወዴት እንደምትሄድ መጨረሻም እወቅ። ዱንያ 3 ቀን ናት አሉ። ዱንያ ትላንት፣ ዛሬ፣ ነገ። በቃ ትላንት እዛ ያልነበርክበት እናትህ ሆድ ውስጥ የነበርክበት፣ ዛሬ አሁን ዱንያ የምትንቀሳቀስባት፣ ነገ ቀብር። እቺ ናት በቃ የሰው ልጅ ህይወት ሶስት ናት። ትላንት ነው አልነበረም፣ እናት ሆድ ውስጥ ነበር። ዛሬ ይኸው ዱንያ ላይ ይንቀሳቀሳል። ነገስ በአንተ እጅ አይደለም፣ አታውቀውም ምን እንደሚፈጠር። ቀብር ማለት ነው፣ ትገባለህ። ያ ናት በቃ ሀያታችን እቺ ናት። ስለዚህ አላህን በብቸኝነት መገዛት፣ ይህ ተገዙት የምትባሉ ጌታችሁ አላህ ድንቅ ተአምር የሰራ ነው። أفلا ينظرون إلى الإبل كيف خلقت አለ አላህ። أفلا ينظرون አይመለከቱም አለ አላህ። إلى الإبل ወደ ግመል፣ كيف خلقت እንዴት እንደተፈጠረች አለ። وإلى السماء ወደ ሰማይ ሳይመለከቱም كيف رفعت እንዴት ከፍ እንደተደረገች፣ وإلى الجبال ወደ ተራራ ሳይመለከቱም كيف نصبت እንዴት እንደተቸከለች፣ وإلى الأرض ወደ ምድር ሳይመለከቱም كيف سطحت እንዴት እንደተዘረጋች። فذكر አስታውስ፣ إنما أنت مذكر አንተ አስታዋሽ እንጂ ሌላ አይደለህም አለ አላህ سبحانه وتعالى። አላህ شوفوا ሰማይን እንዴት እንደዘረጋው። የሰው ልጅ እኮ ወንድሞቼ የሆነ ቤት አሳምሮ G+3 4 አድርጎ በሚገርም ቅርጽ ሰርቶት አሳምሮት የሆነች እንከን ይኖርበታል። አይኖርም? እንከን አለ። በአላህ ድንቅ ግኝት አላህ ባስገኘው በፈጠረው ነገር ግን ምን የለም? እንከን የሚባል የለም። ሱረቱ ሙልክ ላይ አላህ አንድ ግብዣ መጣ።
تبارك الذي بيده الملك وهو على كل شيء قدير። ያ ንግስና በእጅ የሆነው ጌታ አላህ ችሎታው በዛ፣ በሁሉም ነገር ላይ ቻይ የሆነ ጌታ፣ የተቀደሰው ጌታ አላህ በሁሉም ነገር ላይ ቻይ የሆነ ነው። الذي خلق الموت والحياة፣ ያ ጌታችሁ ንግስና በእጁ ያለው ጌታ الذي خلق الموت والحياة፣ ያ ህይወትና ሞትን የፈጠረ ነው። ለምን? ليبلوكم፣ ሊሞክራችሁ፣ أيكم أحسن عملا፣ ከእናንተ መካከል ማን ነው መልካም የሚሰራ ብሎ ሊፈትናችሁ ሊሞክራችሁ ነው ህይወትና ሞት ያለው። ዱንያ ላይ ስንኖር ማን ነው መልካም የሚሰራው? ማን ነው መጥፎ የሚሰራው? በመልካም ላይ የሚሄደው ማን ነው? በመጥፎ ሁኔታ የሚሄደው ማን ነው? ለፈተና ነው። وهو العزيز الغفور፣ እርሱም አሸናፊና መሐሪ ነው አለና አላህ ልዩ ችሎታውን ገለጸ። ይሄ ተገዙት የምትባሉት ጌታችሁ ንግስና በእጁ ያለው ጌታ አላህ እኮ ማለት الذي خلق سبع سماوات طباقا፣ እነዛ ሰባት ሰማያትን የተነባበሩ ሆኖ የፈጠረ ነው አላህ። ما ترى في خلق الرحمن፣ በአራሕማን አፈጣጠር አላህ ባስገኘው ግኝ ድንቅ ችሎታ አትመለከትም። ምን من تفاوت፣ መዛነፍን መጣመምን አታይም። فارجع البصر፣ ዓይንን መልስ፣ هل ترى من فطور፣ እንደው ከስንጥቆች ከሽንቁሮች ከቀዳዳዎች አንድች ታያለህ ትመለከታለህ። ثم ارجع البصر፣ አሁንም ዓይንን መላልስ፣ كرتين አለ፣ በተደጋጋሚ ብዙ ጊዜ መላልስ። ينقلب إليك البصر፣ ዓይንህ ወደ አንተ ይመለሳል። خاسئا وهو حسير፣ የደከመ የተዋረደ ሆኖ ወደ አንተ ይመለሳል። እስቲ ሰማይን ለአንድ ደቂቃ ማየት የሚችል አለ? ይከብዳል እኮ፣ ይደክማል። እንቁር ለማየት ቀዳዳ ለማየት የሚመለከት አለ? አበደን አበደን፣ ማንም የለም። አንድች እንከን የለውም። ከዛስ ولقد زينا السماء الدنيا፣ በእርግጥም ቅርቢቷ ሰማይች የምናያትን አጌጥናት አለ አላህ። بمصابيح፣ በምን? በማብራቶች አለ። وجعلناها አደረግናት رجوما للشياطين፣ ለሸይጣን መምቻ፣ وأعتدنا لهم عذاب السعير፣ ለነሱም ከባድን ቅጣት፣ ለነርሱ ሰይጣኖችን የእሳት ቅጣት አዘጋጀንላቸው አለ። ምንድን ነው እንግዲህ ከዋክብትን አላህ ውብ አድርጎ ፈጠረው። ከዋክብት ሶስት ጥቅሞች አሉት። አንደኛው የሰማይ ጌጥ ናት። ولقد زينا السماء الدنيا بمصابيح እንዳለ። ሁለተኛው رجوما للشياطين፣ ሸይጣን መምቻ ነው። ጂኒዎች መልእክት ለመስረቅ መላእክቶች ሲናገሩ ለመስረቅ ሲመጡ የሚመቱበት ነው። ሶስተኛው ደግሞ መንገድ የሚመሩበት ነው። በከዋክብት ሰው መንገድ ይመራል ማለት ብርሃን አላህ ሲያደርገው መንገድን ሰው ይመራበታል። አላህ ይህንን ድንቅ ችሎታ፣ የዚህ ድንቅ ችሎታ ባለቤት አላህ ሰማይ ምድር እንደዚህ ፈጠረ። እንደ እኛን አፈጣጠር ተመልክተናል። وفي أنفسكم أفلا تبصرون። ማንነትን እወቅ አንተ ሰው፣ ማንነትሽን እወቂ አንቺ እህቴ፣ አንተ ወንድሜ እወቅ። أفلا تبصرون وفي أنفسكم፣ በነፍሳችሁ ላይ أفلا تبصرون አትመለከቱም? ድንቅ ተአምር አለ አለ አላህ። نعم ድንቅ ተአምር አለ። ألم نخلقكم من ماء مهين፣ ደካማ ከሆነ ውሃ አልፈጠርናችሁ? Sperm መንይ ልብሳችን ላይ ሲወጣ ስናየው ከሚያስጠላ ከከረፋ የሚያስጠላ ከሆነ ስታየው ከሚያስጠላ አይ አልፈጠርናችሁም? ألم نخلقكم من ماء مهين فجعلناه في قرار مكين፣ እንደዚሁም በማህፀን ግድግዳ ሳላስቀመጥ ነው የተረጋጋው ነው እንዲቀመጥ አላደረግነው። في قرار مكين فقدرناه መጠን ነው አለ። فنعم القادرين ምን ያማረ መጣኞች ነን አለ አላህ። ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم እስከታወቀው ጊዜ ድረስ፣ አላህ እስከሚያውቀው ጊዜ ድረስ መጠን ነው። ምን ያማርን መጠኞች ነን አለ አላህ። ከዚህ ደካማ ፍጡር አላህ የፈጠረን እንኳን የሰው ልጅ ትንኝ ይፈጠርበታል ተብሎ ከማይታሰብ ነገር sperm ከሚባለው መንይ የዘር ፈሳሽ አጂብ እንደው በሰው አቅል ላይ እንዴት ይፈጠራል ብለህ በጣም በሚገርም ሁኔታ እኮ ነው አላህ ያስገኘን ሰው አድርጎ። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት 40 ቀን ንፍጥ፣ 40 ቀን የረጋ ደም፣ 40 ቀን ቁራሽ ስጋ አይደል? በእነዚህ እርከን ውስጥ 4 ወር ሲሞላው ثم يرسل በሱ ላይ ይላካል ምን ملك መላኢካ فينفخ فيه الروح ሩህ ይነፋበታል። ويؤمر بأربع كلمات በአራት ነገር ይታዘዛል። بكتابة رزقه ርዝቁን ይጽፋል። وأجله እድሜው እዛ እናቱ ሆድ ውስጥ ይሞታል፣ እንደተወለደ ይሞታል። ዱንያ ላይ 60 70 80 ዓመት ይቆያል፣ ይጻፋል። وعمله የሚሰራው ኸይር ነው መጥፎ ነው ይጻፋል። وشقي أو سعيد እድለኛ እድለቢስ ይጻፋል።
አላህ ማንነታችን ያውቀዋል። ማንነትን የሚያውቅ ከመፈጠር ሰማይ ምድር ከመፈጠሩ ከ50,000 ዓመት በፊት ስላንተ ማንነት የሚያውቅ ጌታ ይሁን አላህን ለምን ረሳው? እንዴት አታመልከውም? አላህ ምሳሌ እያደረገ ይነግረናል፣ እንድንገነዘብ፣ እንድንረዳ፣ ትልቅ ደረጃ እንድንሰጠው። እኛ ደካማ መሆንን ዛሬ ሰው ሳይንቲስት ነን የሚል፣ በፓርላማው የተሰባሰበው የተለያየ እውቀት አለ የሚለው ደካማ ፍጡር መሆኑን አላህ ነገረው። አላህ ቁርአን ላይ በምሳሌ መልክ ይናገራል። ሰለፎቹ አላህ ምሳሌን ሲያመጣ እንደው ያ ረብ የተናገርከው ምሳሌ እንድንረዳው እንድንገነዘበው አድርገን ብለው ዱዓ ያደርጋሉ። አላህ ምን አለ ሱረቱ ሐጅ ላይ? يا أيها الناس እናንተ ሰዎች ወይ ضرب مثل ለእናንተ ምሳሌ ተደርጎላቸዋል። فاستمعوا له ለሱ አድምጡ ጆሮአችሁን ስጡ አለ። ሰዎችን ነው በአጠቃላይ የሰው ልጆች በአጠቃላይ ስሙ። إن الذين تدعون من دون الله እነዛ ከአላህ ውጭ የምትገዟቸው የምትማጸኗቸው لن يخلقوا ذبابا ዝንብን መፍጠር አይችሉም። ولو اجتمعوا له ለሱ ቢሰባሰቡ፣ የዓለም ሳይንቲስት ቢሰባሰብ፣ ፓርላማ ላይ ምን ቢል እስቲ አንድ ድንቅ ችሎታ እንስራ፣ ስንትኛ በዶክተር ፕሮፌሰሮች ነን እንዲህ ነን የሆነ ነገር እናደርግ ቢሉ لن يخلقوا ذبابا ዝንብን መፍጠር አይችሉም። ولو اجتمعوا له ለሱ ቢሰባሰቡ እንኳን። ወአረ እንደውም ከባድ ነው፣ ዝንብ መፍጠርማ ከባድ ነው። ከዛ ያነሰውን አለ وإن يسلبهم الذباب شيئا ዝንብ የሆነ ነገር ነጥቋቸው ቢሄድ የሚያመልኩት ጣዖት ላይ ደም ይቀባሉ፣ ምን ያደርጋሉ? ጠንቋይ ከሆነ ቂቤ ይቀባል፣ ምን ይላል? የተለያየ ነገር ላስ አድርጎት ንጥቅ አድርጎት شيئا ትንሽ ነገር ቢወስድበት لا يستنقذوه منه ከሱ አያስጥሉትም አለ። ማስጣል እንኳን አይችሉም። ضعف الطالب والمطلوب ፈላጊውም ተፈላጊውም አምላኪውም ተመላኪውም ደካሞች ናቸው አለና ما قدروا الله حق قدره አላህን ተገቢ ክብሩን አላከበሩትም፣ ተገቢ ማወቅን አላወቁትም። إن الله لقوي عزيز አላህ لقوي ሀያል ብርቱ ነው። አላህ عزيز አሸናፊ ነው አለ አላህ። ከሱ ደካሞች ነን። ሱረቱ አንከቡት የሸረሪት ምዕራፍ ተብሎ በሚጠራው ሱራ ላይ አላህ مثل الذين اتخذوا من دون الله እነዛ ከአላህ ውጭ አማልክት አድርጎ ያዙት ወዳጅ አድርጎ ያዙት ከአላህ ውጭ ምሳሌያቸው አለ አላህ مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا ቤቷን እንደያዘች እንደሰራች ሸረሪት ቢጤ ነው ምሳሌያቸው አለ አላህ ቤቷን እንደምሰራ። وإن أوهن البيوت لبيت العنكبوت ከቤቶች ሁሉ ደካማ ብሎ ማለት ቤት አለ አላህ የሸረሪት ቤት ነው አለ። لو كانوا يعلمون ቢያውቁ ኖሮ ደካማ መሆናቸውን ይረዱ ነበር፣ ግን አቅላቸው የለም። ስለዚህ ማነህ አንተ? ለምን መጣህ? ወዴት ትሄዳለህ? እስቲ ራስን ቁጭ ብለህ አስብ። እንደው ይሄ ምድር ይሄ ሰማይ ሁለት ሶስት አማልክቶች ቢኖሩት ሰላም ይሆናል? ዱንያ ላይ እንዴት ነው? እዚች ጋ ምን እመራለሁ ሲል አንዱ ፖለቲከኛ፣ አንዱን ፖለቲካ እኔ እመራለሁ ሲል ምን ሲል ይሄ ግዛት ነው ይሄ የኔ ግዛት ነው ሲልስ ምን ይመጣል? ፈሳድ አይደል? ግጭት ይመጣል። ሰማይ ሁለት አማልክት ቢኖራት ሰማይ ምድሩ በቃ ቀውጢ በተፈጠረ ነበር። አይሆንማ። አንድ ሀያል ጌታ አላህ ማን ነው እሱ? አላህ ብቻ ነው የሰማይ ምድር ፈጣሪው። እኛም ያጅበን መላእክቶች አላህ ስብሓነሁ ወተዓላን በጣም ይገዛሉ፣ በጣም ያመልካሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ኢስራ ሚዕራጅ በወጡበት ሰዓት ላይ እንዲህ አሉ። رواه ጠበሪ ኢማሙ ጠበሪ በዘገቡ ጠበራኒዩ በዘገቡት عن جابر بن عبد الله رضي الله عنه ጃቢር ብን ዓብድላህ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ ما في السماوات السبع በሰባት ሰማያት እኮ አሉ موضع قدم እግር ማስቀመጫ ولا شبر እንደዚሁም ደግሞ ስንዝር ولا كف ይሄ ደግሞ ከፍ መዳፍ ምንም ቦታ የለም ክፍተት ማለት ነው። إلا وفيه ملك قائم በሱ ላይ የቆመ መላኢካ ቢሆን እንጂ አላህን በመገዛት أو ملك ساجد ወይ ሱጁድ ያደረገ ለአላህ أو ملك راكع ወይ ሩኩ ያደረገ ጎንበስ ያለ። فإذا كان يوم القيامة የቅያማ ቀን የመጣ ጊዜ قالوا جميعا ሁሉም መላእክቶች እንዲላሉ سبحانك ጥራት ይገባህ ما عبدناك حق عبادتك ትክክለኛ አምልኮ እኮ አላመለክንህም።
ትክክለኛ መገዛት እኮ ተገቢ መገዛትን አልተገዛንህም። إلا أنا لم نشرك بك شيئا እኛ በአንተ ላይ ምንም አላጋራንም እንጂ ከአንተ ውጭ ሌላ ማንም አልተገዛንም እንጂ ትክክለኛ አምልኮ አልፈጸምንም። إلى يوم القيامة ሱጁድ አድርጎ ሩኩ አድርጎ يسبحون الليل والنهار وهم لا يفترون በሌሊቱም በቀኑም አላህን ሁሌ እኮ ነው ሁሌ إلى يوم القيامة ድረስ ባለው ሌሊት إلى يوم القيامة ድረስ ባለው ቀን ላይ ተስቢህ ያደርጋሉ፣ አላህን ይቀድሳሉ። ምንም መሰላቸት መዳከም የሚባል የለባቸውም። እንደዚህ ሆኖ አንተን ትክክለኛ አምልኮ አላመለክንህም ይላሉ። እኛስ አላህን ተገቢ አምልኮ አምልከነዋል? ما قدروا الله حق قدره አላህን ተገቢውን ማክበርን አላከበሩትም አለ አላህ። ስለዚህ የሰው ልጅ የተፈጠርክበትን ዓላማ ወቀው፣ አትርሳ። ሰማይ ምድሩን ተመልከተው። አላህ ለዚህ ነው إن في خلق السماوات والأرض በሰማያት በምድር አፈጣጠር አለ አላህ سبحانه وتعالى። إن في خلق السماوات والأرض واختلاف الليل والنهار በቀንና በሌሊት መለያት لآيات ተአምር አለ። ለማን? لأولي الألباب ለልቦና ባልተቤቶች። الذين يذكرون الله እነዛ አላህን የሚያወሱ قياما ቆመው፣ وقعودا ቁጭ ብለው፣ وعلى جنوبهم በጎኖቻቸው ጋደም ብለው፣ ويتفكرون في خلق السماوات والأرض ويتفكرون ያስተነትናሉ፣ ተፈኩር ያደርጋሉ። ቁጭ ብለው ለሆነች ሰዓት እስቲ ስለ ሰማይ አፈጣጠር ስለ ምድር አፈጣጠር ያስተነትናሉ አለ አላህ። ربنا ብሎም ይላሉ ما خلقت هذا باطلا ይህ ሰማይ ምድርን እኮ እንዲሁ ለከንቱ አልፈጠርከውም። سبحانك ጥራት ይገባህ፣ وقنا عذاب النار ከእሳትም ቅጣት ጠብቀን ብሎ አላህ سبحانه وتعالى ን በዚህ መልኩ ይገዛሉ፣ ተፈኩር ያደርጋሉ። ሰማይን ሰው እኮ ያደንቃል ዛሬ። አቤት ጋራ ሸንተረሩ፣ አቤት ተራራው እንዴት ውብ ነው፣ እንዴት ያምራል ይናገራል። ሰሪውን አስገኙን ዋናውን ፈጣሪን አላህን ግን ይረሳል። ሰማይ ተራራውን፣ መሬቱን፣ ምድሩን ያሳመረው ያስዋበው ባህር አድርጎ የለቀቀው مرج البحرين يلتقيان ጨዋማና ጣፋጭ ውሃን በአንድ መስመር እየሄዱ እንዳይገናኙ ያደረገው አላህ። ሰው ግን ያን ድንቅ ስራውን ይረሳል። አላህን ግን ይረሳል። መደነቅ መመስገን የነበረበት ማን ነው? አላህ ነበር። የፈጠረን ጌታ ነው ይህን ሁሉ ያደረገው። እስቲ እናስበው። إلى يوم القيامة ሌሊት ቢሆን ምንድን ነው የሚውጠን? إلى يوم القيامة ቀን ቢሆንስ ምንድን ነው የሚውጠን? ألم نجعل الأرض مهادا والجبال أوتادا ምንድን ነው ሱረቱ ነባእ ላይ وجعلنا الليل لباسا ሌሊቱን ለእናንተ لباسا አለ ልብስ ሽፋን አደረግነው። وجعلنا النهار معاشا وجعلنا نومكم سباتا ይላል ደግሞ እንቅልፋችሁን እረፍት አደረግነው። ቀን ስትንቀሳቀስ ምን ስትል ድካም ይመጣል አይደል? ማታ እንቅልፍ የሚባል ይሰጥና ቻርጅ መሰካት ማለት ነው። ሞባይላችን ቻርጅ ሲያልቀው እንሰካዋለን። ከዛስ ይሞላል። ከሌለቀውስ ይጠቁራል አይደል? ባዶ አይበራ ምን አይል አይደል? የእኛም ጉልበታችን ባትሪ low ይላል እኮ በቃ ድካም ነው፣ አቅም የለም። ከአቅም በላይ ስትንቀሳቀስ እዛ እዚህ ስትር አላህስ እንቅልፍ سباتا وجعلنا نومكم سباتا እንቅልፍን አመጣና ጠገነ ኃይል። መኪና ነዳጅ ሲያጣ መንቀሳቀስ እንደሚያቅተው ልክ ለአንተም ኃይል አላህ ሰጠ። ሌሊቱን እረፍት ሽፋን አደረገው፣ ቀኑን معاشا አለ መንቀሳቀሻ መኖሪያ ያደረገው አላህ። የአላህ ስጦታ ሱብሓነላህ። ግን ለምንድን ነው የማናስተነትነው? ኧረ እሱን ተውት። ሰው በህይወቱ ላይ ሲኖር ባልና ሚስት አላህ ከጂኒ ጋር እንድንጋባ አላደረገም። ሱብሓነላህ። አላህ ሰው ከሰው ከሆነ ለዛም ተቃራኒ አንዱ አንዱ ከሚሳሳብ እንደ ማግኔት ከሚሳሳብ አካል ጋር አላህ በጋብቻ እንዲቆራኝ አላህ አደረገ። ومن آياته أن خلق لكم من أنفسكم ድንቅ ተአምራቶቹ መካከል በጣም ልዩ ከሆኑ ተአምራቶቹ መካከል አላህ ومن آياته ከተአምራቶቹ መካከል أن خلق لكم ለእናንተ መፍጠሩ ነው። أزواجا ሚስቶችናል من أنفسكم ከነፍሶቻችሁ እንደናንተ ሰው ከሆነ በቋንቋ በባህሪ ከምትግባቡት ሰው ጋር أزواجا ጥንዶችን መፍጠሩ ነው አለ። ሚስቶችን ለወንዶች ለሴቶች ባሎችን ለምን لتسكنوا إليها ወደ እሷ እንድትረኩ። እርካታ የሚመጣው በጋብቻ ነው። እርካታ የሚገኘው ህጋዊ በሆነ ጋብቻ ኒካህ ነው። ያለ ኒካህ ወላሂ እርካታ የለም፣ ሰላም የለም፣ ደስታ የለም፣ ጭንቀት ብቻ ነው። ለሰከንድ ነው። ከሰከንድ በኋላ የምትፈልገውን ነገር ከፈጸምክ በኋላ ከፈጸምሽ በኋላ እህቴ ጭንቀት ነው፣ እረፍት የለም፣ በቃ ሰላም ማጣት ነው። የትኛውም ወንድ አያስደስትሽም፣ የትኛውም ሴት አታስደስትህም በሐራም ከሆነ። ይሄኛው አስጠላኝ፣ እዛም አስጠላኝ፣ እንደ እንስሳ መጨማለቅ ይሆናል። በሐላልስ لتسكنوا إليها ወደ እሷ እንድትረካኩ፣ እንድትረጉ፣ እንድትረኩ አለ አላህ። وجعل አደረገ፣ بينكم በመካከላችሁ፣ مودة ورحمة ፍቅርና እዝነትን አደረገ። ጋብቻ ላይ አላህ ልዩ ስጦታ አለ። እንዲተዛዘኑ፣ እንዲዋደዱ፣ ፍቅር እንዲያፈልቁ፣ በፍቅር እንዲኖሩ፣ ደስታ አንዱ አንዱ ያዝናል፣ አንዱ እሷ ለሱ እሱ ለእሷ ይጨነቃል፣ ያስባል፣ ደስታ እንዲመጣ አለ። ከዛስ ምን አለ? إن في ذلك لآيات በዚህ ላይ ድንቅ ተአምር አለ አለ፣ لقوم يتفكرون ለሚያስተነትኑ ሰዎች። አያችሁ። ስለዚህ ስለ ማንነታችን እንወቅ። ዛሬ በዚህ ዱንያ ላይ በዚህ አጭር ህይወት ላይ ያለንን ነገር እስቲ እንወቅ። ወዴት እየሄድኩ ነው? ወዴት እያመራው ነው? አላህ ስብሓነሁ ወተዓላ የፈጠረኝ ለምንድን ነው? ለምን መጣው? ወዴት ሄዳለሁ? ሲሄድስ ምን ይጠብቀኛል? ምን ይጠብቀኛል? እስቲ ያጠራቀምኩ ገንዘብ፣ ያካበትኩ ሀብት አብሮህ ቀብር ይገባል? ላ አይገባም። አንቺሽ አብሮሽ ቀብር ይገባል? ላ። በጣም የሚወድሽ ባለቤትሽ አብሬሽ እኔ በቃ ቀብር መግባት አለብኝ ይላል? አይልም። በጣም የምትወዳት ሚስትህ አብሬህ ቀብር ልግባ ትላለች? ላ አትልም። የምትወደው ልጅ ይላል? አይልም። ስለዚህ ብቻህን ትገባለህ፣ ብቻሽን ትገቢያለሽ። ስትገቢ ያቺ አቦጀዲ ጨርቅ ናት፣ ተጠቅልለው ቀብር ላይ እንገባለን። ለሀብታሙም ለድሃውም በልኩ ነው ለሕዱ የሚዘጋጀው የሚቆፈረው። ከዛስ ቦሎኬት ደግሞ ጭቃ ይመረጋል። ከዛ አፈር ይሞላል። በቃ ይረሳል። ልክ ስትሞት ማንነትን አወቀው፣ ሬሳ ትባላለህ፣ ሬሳው ትባያለህ። ጀናዛ ወጣ አይደል የሚባለው? ጀናዛ ወጣ፣ ወደ ቀብር እየሄደ ነው፣ ሰዓት ደረሰ ነው የሚባለው እንጂ ከሞትኩ በኋላ ስምክ መሐመድ ይባላል፣ ፎዚያ፣ ፋጢማ ይባላል፣ ሐሰን ይባላል አይባልም። ማን ነው ታዲያ የሚባለው? እከሌ ተብሎ አይጠራም፣ ስም አይጠራም። ወዲያው ስም ይቀየራል። ሬሳ ወጣ ይባላል አይደል በሀገራችን፣ ወይም ደግሞ በአረብኛው ጀናዛ ወጣ። ያ አላህ አጭር ናት፣ አጭር አጭር ህይወት፣ በጣም አጭር ህይወት። በዚች አጭር ህይወት ታዲያ እንዴት ነው ራሳችንን የምንሸነግለው? እንዴት ወደ አላህ አንቀርብም? ተውባ እናብዛ፣ ማንነታችንን እንወቅ። ሰው ሆይ ማንነትን እወቅ። ቀብር ትገባለህ። ደካማ ፍጡር ነን። ስንታመም እንዴት ኩምሽሽ እንደምንል አይተናል አይደል? አላህ እያስተማረን እኮ ነው። ነገ ደግሞ ከዚህ በላይ ይመጣል። ተጠንቀቅ፣ ወደ አላህ ተመለስ፣ ቅረበኝ፣ ተጠጋኝ እያለ ነው አላህ። እጁን ዘርግቶ እየተቀበለን ነው። ሌሊት ያመጹትን ቀን ሊምራቸው፣ ቀን ያመጹትን ሌሊት ሊምራቸው አላህ ሁሌም እጁን ዘርግቶ ኑ እያለን ነው አላህ። ወደ አላህ እንመለስ፣ ወደ አላህ እንቅረብ፣ የአላህ ታማኝ ባሪያ እንሁን። እቺ ያለችን አጭር ህይወት ስንት ዓመት እንደቀረን አላህ ብቻ ነው የሚያውቀው፣ ማንም አያውቅም። የተጻፈልን ዕድሜ አላህ ብቻ ነው የሚያውቀው። ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል። አጭር ሀያት ናት። በዚች አጭር ሀያታችን ላይ ረጅም እቅድ አናቅድ። እንደው ለሚጠቅመን ኸይር ነገር እናስብ። ምኞት ሳይሆን ምኞት ከንቱ ምኞት እንተው። الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት ከሞት በኋላ ላለ አገሩ ስንቅ ያዘጋጀ ነው። ስንቅ ያዘጋጀ ምን አዘጋጀን? ምን አለን? በአላህ ሰላታችን ላይ እንዴት ነን? በአላህ የተሟላ ሰላት ናት? የተሟላ ሰላት ነው ያለን? በአላህ እስቲ እንደው ልጠይቃችሁ አለን? ዘካ ወጅቦብኝ አውጥቻለሁ። ሐጅ ግዴታ ሆነብኝ በህይወቴ አንዴ ፈጽሜያለሁ። እስቲ ራስን ጠይቅ። ስንት ሀብት ኖሮ እንግሊዝ ፕሪሚየር ሊግ ልሂድ ብለህ ለንደን ትሄዳለህ። የእንትን ሜዳ የእንትን ሜዳ ልዝናና ዱባይ ምናምን እሄዳለሁ አይደል? እንሄዳለን። አቅም ያለው ይሄዳል። በአላህ አላህ ሐጅ ግዴታ አድርጎብህ ሄደሃል? እንደው ከሄድክ ደግሞ እንደው አላህ ዑምራን ደጋግም እንዴ። ዑምራና ሐጅ እኮ ወንጀልን ያብሳል፣ ድህነትን ይፍቃሉ ተብሏል። ልክ የዛገ ብረት በእሳት በምን እንደሚነሳው ምን እንደሚለው እንደሚስተካከለው ሐጅና ዑምራን አከታትሉ። ሀብት ካለ በየጊዜው ሂድ፣ ዑምራ ሂድ፣ ዱባይ ልዝናና፣ የሆነ ቦታ ልዝናና። መዝናናት ክልክል ሆኖ አይደለም፣ ልብ በሉ፣ ክልክል ሆኖ አይደለም። ግን የሚጠቅመን የተሻለ የቱ ነው? እንደው በህይወቱ አንድ ቀን ሐጅ ያላደረገ አለ። አላህ ሀብት ሰጥቶት በህይወቱ አንድ ሐጅ ያላደረገ አለ። ሀብት ሰጥቶት ትጠየቃለህ። ከባድ ነው። የቻለ ሰው ላይ ግዴታ ነው በህይወት ዘመኑ አንዴ ማድረግ። ጊዜያችን በምን እያለፈ ነው? በምን እየጨረስነው ነው? ስለዚህ ማንነታችን እንወቅ። ሰው ወይ ማነህ የሚለው ርዕስ የተነሳው ለዚህ ነው። ዘነጋ ነው ማንነታችንን። ትናንትና ምንም ኪሳችን ባዶ ነው ስንንቀሳቀስ እንደው ሰውን ሰላምታ ስንሰጥ ነበረ። ዛሬ ኪሳችን ሲሞላ ሰው ላይ እንኮራለን አይደል? ደረታችን ኩራት፣ ሰላም አለይኩም ስንባል በቃ መልስም አንሰጥም፣ ሰላም ነው እንላለን።
ወዓለይኩም ሰላም ማለት ይከብደናል። ለምን? ኪስ ሞላ ላ ባዶ ይሆናል ነገር። የሞላው ኪስ እኮ እንደሞላ ሄደው እንዳለ ልብስ ይወልቃል። ይሄ የሚያምረው ልብስ አይገባም፣ ቀብር ላይ ይወልቃል። ያቺ ናት አቦጀዴ ተጠቅልዬ መገባው። ሂጃብሽን ልበሽ እህቴ። ነገ ሙሉ ሰውነትሽ ተሸፍኖ ጀናዛሽ መስጂድ ይገባል፣ ይሰገድበታል። ከዛ በኋላ ቀብር ትገቢያለሽ። በህይወትሽ ግን ሂጃብ ሳትለብሺ ከሆነ ከባድ ነው እህቴ። ሂጃብሽን ጠብቂ፣ ሂጃብሽን ጠብቂ። ሰዎች ሆይ ሆይ እያሉ ሲያደንቁሽ፣ follow እየሰጡሽ፣ like share እያደረጉ ጨፍሪ አብሽሪ፣ አቤት አደናነሷ፣ አቤት አጨፋፈሯ፣ የከንፈሯ ከሙዚቃው ጋር የምታወጣው አቤት እኩል ነው እንዴት ያምራል ምናምን ብለው like comment ሲሉሽ እየሸነገሉሽ ነው፣ እያበላሹሽ ነው፣ ህይወትሽን እያበላሹብሽ ነው። ወደ ቀብር የምትሄጅበት ቅርብ ነው እኮ። ስለዚህ የቀብር ቤትሽን አስተካኪ፣ የቀብር ቤትሽን አስተካኪ። ሰውን ሲሞት ሶስት ነገር ይከተላል ከተባሉ አንዱ ስራው ነው፣ ቤተሰብና ንብረት ነው። ሌላው ይመለሳል። ስራሽ ግን ያዋጣል። መዝገቤ ተስተካክለዋል። ጡባ ምንኛ ታደለ፣ ጀነት ተረጋገጠለት። من وجد في صحيفته استغفارا كثيرا፣ በመጽሐፉ ላይ በመዝገቡ ላይ ብዙ እስቲግፋር ያገኘ ሰው ምንኛ ታደለ አሉ። መዝገብሽ ላይ እስቲግፋር በዝተዋል። መዝገብ ላይ እስቲግፋር በዝተዋል። መዝገባችን ላይ እስቲግፋር በዝተዋል። በየጊዜው ወደ አላህ ተመልሰናል፣ ተውባ አድርገናል። ታላቁ ነቢይ በቀን 100 ጊዜ ከዛ በላይ እስቲግፋር ካደረጉ እኔ እናንተስ እኔና አንቺስ ወደ አላህ እንመለስ። ማንነታችንን እንወቅ። ማንነትሽን ወቂ፣ ማንነትን ወቅ። የዛ ጊዜ ደካማ መሆናችንን ስናቅ ሀያል ጌታ እንዳለብን እንደፈጠረን ነገ እሱ ፊት እንደሚያቆመን ኦዲት እንደሚያደርገን ስናስብ ዱንያ ላይ ዛሬ አስተንትነ ነው ስንሄድ በዚህ ጉዳይ ላይ busy ስንሆንና ትኩረት ስንሰጠው ማንነታችን የዛኔ ይገባናል። ወላሂ ሁላችንም እንሄዳለን እና ይሄ ፕሮግራምን ሳዘጋጀው እንደው እስቲ ደካማዎች ነን፣ ደካማነታችን አውቀን ወደ ሀያሉ ጌታ፣ ወደ አዛኙ ጌታ፣ ወደ አላህ እንመለስ፣ ተውባ እንድናደርግና እንድንቀርብ በማሰብ ነው ይህን ርዕስ ዛሬ ያዘጋጀሁትና ባለችን አጭር እድሜያችን ደግሞ የተሻለ ነገር ይዘን እንድንሄድ በማለት ነው። አላህ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚዎች አላህ አድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ በያላችሁበት ቦታ አካባቢ ሰላማችሁን ያብዛው። አላህ ይጠብቃችሁ። ለሱ ሁልጊዜ ወደ ተውባ ቀርበው ቀረብ ብለው አላህን ምሕረት ጠይቀው አላህን ጀነት ጠይቀው አላህን ከጀሃነም እሳት ከሚጠብቃቸው ሰዎች ለምነውት ከተቀበላቸው ባሪያዎች መካከል አላህ አድርገን። ዱንያ አኼራችን በአጠቃላይ አላህ ያሳምርልን። ሂጃባቸውን የለቀቁ እህቶቻችን ሂጃባቸው ላይ የሚጠናከሩ አላህ ያድርጋቸው። በሰላት የደከሙ ወንድም እህቶቻችን ሰላት ላይ እንዲጠናከሩ አላህ ያድርጋቸው። በዒባዳ የተዳከምነውን በአጠቃላይ በዒባዳ ላይ የምንጠናከር ሁላችንም አላህ ያድርገን። የዱንያን ችግራችን አላህ ይቅረፍልን። የአኼራውን ደግሞ የተመቻቸ ያማረ አላህ ያድርግልን። መጨረሻችን አላህ ያሳምርልን። የታመሙብንን ቤተሰቦቻችን አላህ ያሽርልን። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበልልን። ከቀብር ቅጣት አላህ ይጠብቀን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።